الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية. قال المؤلف رحمه الله: فالمصنف رحمه الله أراد بقوله وفوقه الفوقية من حيث المكانة، من حيث المكانة والقهر والغلبة، لا من حيث المكان. الإمام الطحاوي ይህንን ሲሉ وفوقه محيط بكل شيء وفوقه ሲሉ ምንድን የፈለጉበት? فوقية الفوقية من حيث المكانة በእልቅና በደረጃ ማለት ነው። والقهር يعني በእልቅናውና እንዲሁም ደግሞ ሁሉም በመቆጣጠሩ የበላይ ነው አላህ። والغلبة ሁሉም በማሸነፉ፣ لا من حيث المكان በቦታ ከላይ መሆንን አይደለም ያሰቡበት። وأما دعوى بعض الجهال أن الله فوق العرش حيث لا مكان فهذه دعوى بلا دليل። አንዳንድ ሙሸቢሃዎች بعض الجهال መሀይሞች፣ መሀይም ሆነው አላዋቂዎች ሆነው ጃሂሎች ሆነው እንደገና الذين لا يسعهم السكوت بل يتكلمون يعني ዝም የሚሉ ሳይሆኑ አፋቸው ሞልተው እንደገና የሚናገሩ والعياذ بالله ምን ይላሉ? الله تعالى فوق العرش ነው ግን لا حيث لا مكان ይላሉ። ምን አይነት ዒባራ እንደሆነ! ከዓርሽ በላይ ይላሉ። አላህ ከዓርሽ በላይ ነው ግን ቦታ የሌለበት ምን ሊባል ነው? እነሱ እንግዲህ እንደነሱ አባባል ከዓርሽ በላይ ቦታ የሌለበት ቦታ እንደዛ ነው የሚሉት። ሐይሱ ማለት ምን ማለት ነው? ራሱ መካን ነው አይደለ? ሐይሱ የሚለው ظርፍ ነው። ሐይሱ ላ መካን ሲሉ ራሱ ንግግራቸው ሙተናቂድ ነው። አላህ ይላሉ በእነሱ አባባል ከዓርሽ በላይ ቦታ የሌለበት ማለቱ ራሱ እንደው ለኛ እንኳን ይከብዳል። ቀጥታ ስንተረጉመው ንግግሩን ቦታ የሌለበት ቦታ ላይ ነው ያለው፣ እንደዛ ነው ትርጉሙ። ምን ማለት ነው ይሄ? ፈሃዛ ዳዕዋ ቢላ ደሊል፣ እንዲህ አይነቱ ወሬ ማስረጃ የሌለው ዝም ብሎ ዳዕዋ ነው፣ ዝም ብሎ ሙግት ነው፣ ደረቅ ሙግት። ሊአነ ፈውቀ አልዓርሺ መካነን፣ ምክንያቱም ከዓርሽ በላይ ቦታ አለ። ከዓርሽ በላይ ራሱ ቦታ ነው። ከዓርሽ በላይ ሲባል ራሱ እሱ ራሱ ቦታ ነው። አሁን ከዚህ ጣዊላ ከዚህ ጠረጴዛ በላይ ስትል ቦታ ነው። ከዓርሽም እንደዚሁ በላይ ቦታ ነው። ከዓርሽ በላይ ሲባል ራሱ ቦታ ነው። እና ሐይሱ ላ መካን የሚለው በፍጹም ዓቅል የማይቀበለው ሸሪዓ ማስረጃ የማይሆንለት ባዶ ሙግት ነው። بدليل قوله صلى الله عليه وسلم فيما رواه البخاري: لما قضى الله الخلق كتب في كتاب فهو عنده فوق العرش إن رحمتي غلبت غضبي። ይህንን በተመለከተ ሐዲስ አለ። ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት ነው። ቡኻሪ የዘገቡት ሐዲስ። ለማ ቀዳ አላሁ الخልቅ አላህ ፍጡራንን ከፈጠረ በኋላ ከተበ ፊ ኪታብን በአንድ ኪታብ ላይ አላህ ጻፈ፣ እንዲጻፍ አደረገ። ፈሁወ ዐንደሁ ፈውቀ አልዓርሽ ያ ኪታብ ደግሞ አላህ ዘንድ የተላቀው ቦታ ላይ ነው የሚገኘው። ያ ኪታብ ደግሞ አላህ ዘንድ ክብር ያለው ቦታ ላይ ነው ያለው። ዐንደሁ ዐንድየ ተሽሪፍ ያ ክብር ያለው ቦታ ላይ የት? ፈውቀ አልዓርሽ ከዓርሽ በላይ ነው ያለው ኪታቡ። ምን ተጽፎበታል? ወይም ይሄ ጽሁፍ ምንድነው የተጻፈው? ኢነ ረሕመቲ ገለበት ገضቢ። ማዕናውን ታውቁታላችሁ። አይ አነ መዛሂረ ረሕመቲ አክሰሩ ሚን መዛሂር ልገضብ። የአላሁ ስብሓነሁ ወተዓላ ረሕመት አላሁ ተዓላ ዩሰፉ ቢረሕመ ወዩሰፉ ቢልገضብ። ገضብ ግን እንደኛ አይደለም። ረሕማ ሲባል እንደ ሰው እንዳልሆነ ሁሉ አንተ ረሕመት ሲባል እኮ የሆነ ሰውን አይተህ ራህራህለት ማለት ልብ ረቂቅ ሆነ አይደለ? ሰውነት ላይ የምታየው ኢንፊዓል የሚባል ነገር አለ፣ ከውስጥህ የሚሰማህ ነገር አለ፣ እዝነት የሚባል ነገር ሲመጣ ይሄ ፍጡር ላይ ነው ረሕመት በዚህ መልኩ የሚተረጎመው። ስለ አላህ ረሕመት ስንል ግን በዚህ መልኩ አንተረጉመውም። ገضብ የሚለውንም ልክ እንደዛው ዋዲሕ፣ ገضብ የሚለውንም ቃል ልክ እንደዛው እንደ ሰው ቁጣ አንተረጉመውም። ደም መፍላት፣ መበሳጨት፣ አይን መቅላት፣ ደም ስሮች መገታተር፣ ልብ በጣም መምታት አይደል፣ የልብ ምት መጨመር፣ በዛ በዛ አይተረጎምም። ምክንያቱም አላሁ ተዓላ ለይሰ ጅስመን ለይሰ በሸረን እና ጌታችን ስብሓነሁ ወተዓላ ረሕመቱ ቢማዕና መዛሂሩ ረሕመ አሳሩ ረሕመ የረሕመቱ አሰሮች የረሕመቱ መገለጫዎች በጣም የበዙ ናቸው፣ ይበልጣሉ። አክሰር ማለት ነው። ምን ሚን መዛሂሪ ልገضብ ከገضብ ከቅጣቱ መገለጫዎች የበዙ ናቸው። ገضብን ኢራደቱ ልእንቲቃም ብለው ይፈስሩታል ዑለማዎች። አላሁ ተዓላ የግضቡ ወየርዳ ላ ከአሐድን ሚነል ወራ፣ ያኒ ጌታችን ስብሓነሁ ወተዓላ ገضቡ እንደ ፍጡር አይደለም፣ እንደ ሰው አይደለም። ማ ማዕና ልገضብ ፊ ሐቂላህ ሲባል ይመጣል ኢንሻአላህ። ኢራደቱ አልኢንቲቃም ያኒ ኢራደቱ ልዓዛብ፣ አላህ ያንን ሰው መቅጣትን መሻቱ መፈለጉ አዘሊ በሆነ መሺአ። ሪዳ ማለት ደግሞ ማዕናው ኢራደቱ ልኢንዓም ነው። ኢራደቱ ልኢንዓም አላህ ለባሪያው ጥሩን ነገር መስጠትን ኒዕማን ለሱ ሊውለው መሻቱ በዚህ መልኩ ነው የሚተረጉመው። እና የአላህ ረሕመት መገለጫዎች ስንል አሳሩ ረሕመ እነዚህ ከአሳሩ ልገضብ ከቅጣቱ መገለጫዎች የበለጠ የበዙ ናቸው። አልመላኢከቱ ሚን መዛሂር ረሕመ ወሁም አክሰሩ ዐደደን ሚን ቀጠራት ልአምጣር ወሐባት ሪማል አይደለም ወአውራቅ አልአሽጃር። ሱብሓነላህ እጅግ የበዙ ናቸው መላኢካዎች፣ በጣም ብዙ ናቸው። የረሕመት መገለጫ ናቸው መላኢካዎች። ጀሀነምና ጀነትን ስናነጻጽር ጀነቱ አድዓፍ ያኒ አክሰሩ ቢከሲር ሐጅመን ሚን ጀሀነም። ጀነት እጅግ በጣም የበዛች በጣም ግዙፍ ነች፣ እጥፍ እጥፍ ቢአላፊ ልመራት ነው የሚሉት ሼኻችን ረሒመሁላህ። በሺዎች እጥፍ ነው ጀነት ጀሀነምን የምትበልጣት እንደ ስፋት ማለት ነው። እና ጀነት የረሕመት መገለጫ ነች። ይሄ የተጻፈበት ኪታብ ከላይ አለ። አለይሰ ልኪታብ ጅስመን ሐጅመን፣ ይሄ ኪታብ አካል ነው አይደለም? ወልመካኑ ማ የሽገሉሁ አልጅስሙ፣ መካን ብሎ ማለት ደግሞ ምንድን ነው? አካል የሚሞላው መሽጉል የሚያደርገው የሚይዘው ቦታ ይባላል። ማ የሽገሉሁ ልጅስሙ ሚን አልፈራግ፣ ጅስም አለ ማለት ቦታ አለ ማለት ነው። ዋዲሕ፣ ጅስም አለ ማለት ቦታ አለ ማለት ነው። ታዲያ የእነሱ አባባል ፈውቀ ልዓርሽ ሐይሱ ላ መካን የሚለው ውድቅ ነው። ፈላ የምተኒዑ ሸርዓን ወላ ዓቅለን አን የኩነ ፈውቀ ልዓርሽ መካን። ዓቅልም ሸርዕም ይህንን ነገር አይከለክለውም። ቦታ ከዓርሽ በላይ ቦታ አለ የሚልን ነገር አይነፍግም፣ ትክክል ነው ብሎ ያምናል። ወለውላ አነ ፈውቀ ልዓርሽ መካናን ለም የቁል ነቢዩ ሰለላሁ ዐለይሂ ወሰለም ዐን ዛሊከ ልኪታብ ፈሁወ መውዱዑን ዒንደሁ ፈውቀ ልዓርሽ አይሉም ነበረ። ከዓርሽ በላይ ቦታ ባይኖር ያ ኪታብ አላህ ያላቀው ቦታ ላይ ከዓርሽ በላይ ተቀምጧል አይሉ ነበረ። ወልመቅሱዱ ቢዕንደ ሁና ዕንድየቱ ተሽሪፍ፣ ዒንደ የምትለዋ ቃል ምን የተፈለገባት የክብር ዕንድያ ነው። እሱ ዘንድ ሲባል እሱ ያላቀው ቦታ። ከማ ፊ ቀውሊሂ ተዓላ ሕካየተን ዐን ቀውሊ አስያህ رب ابن لي عندك بيتا في الجنة። እንግዲህ የአሲያ ንግግር ነው። አሲያ ቢንቱ ሙዛሒም امرأة فرعون كانت مؤمنة مسلمة ሙእሚና የነበረች ፊርዓውን ስር የነበረች ነች። ኢማኗን ያወቀ ጊዜ ፊርዓውን መጥፎ በሆነ አገዳደል ገድሏታል እና ከመሞቷ በፊት አላህን ለመነች። ምን ብላ? رب ابن لي ጌታዬ ሆይ ገንባልኝ፣ ስራልኝ። ሁሉም ሰሪ ነው አላሁ سبحانه وتعالى። عندك بيتا في الجنة يعني አንተ ያላከው ላቅ ያረከው ቦታ ዘንድ የት? ጀነት ውስጥ ቤትን ስራልኝ፣ ለኔ ቤት እንዲኖረኝ አድርገኝ፣ ድርሻ እንዲኖረኝ አድርግልኝ። አሲያ ቢንቱ ሙዛሒም ነች عليها رضوان الله እንደዚህ ያለችውና عندك አላለችም። ከዚያስ في الجنة هل يقال الله تعالى هو في الجنة አይባልም አይደል? ስለዚህ ይሄ عندية تشريف ሆኖ ነው የመጣው። وكذلك في ذلك الحديث فهو عنده فوق العرش የሚለውም የክብር ቦታ ነው እንጂ አላህ የሰፈረበት ቦታ ማለት አይደለም። قال المؤلف رحمه الله: وقد أعجز عن الإحاطة خلقه أو خلقه. أعجز عن الإحاطة خلقه نرجمه. وقد أعجز عن الإحاطة خلقه. الله سبحانه وتعالى ፍጡራኖቹን እሱን በእውቀታቸው ማካበብን እንዳይችሉ አድርጓቸዋል። لا يحيطون بعلمه أو به لا يحيطون به علما لا يحيطون به علما የአላህን ሐቂቃ ማወቅ አይችሉም። ማናቸው? ነቢዩም ዓለይሂ ሰላቱ ወሰላም እንኳን አና አዕለሙኩም ቢላህ ያሉት ነቢይ ዓለይሂ ሰላቱ ወሰላም እንኳን የአላህን ሐቂቃ አያውቁም። ላ ያዕለሙ ላህ ዐለ ልሐቂቀቲ ኢላላህ። ወቀድ አዕጀዘ ያኒ እንዲያቅታቸው አድርጓል ማለት ነው። ያኒ ልኢሓጠቲ እሱን በሐቂቃ ማወቅን እነማን ላይ ነው እንዳይችሉ ያደረጋቸው? ማንን ነው እንዳይችሉ ያደረገው? ኸልቀሁ ፍጡራኑ። الشرح أن الخلق لا يحيط أحد منهم بكل شيء من المخلوقات. ፍጡራኖች يعني ንግግሩ ስለ ሁሉም ዒልም أن الخلق لا يحيط أحد منهم بكل شيء ማንኛውም መክሉቅ አላሁ ስብሓነሁ ወተዓላ የሚያውቀውን ሁሉ መክሉቃቶቹን ሁሉ ጠቅልሎ ማወቅ አይችልም። አንድም ፍጡር ይህን አይችልም። قال تعالى وما يعلم جنود ربك إلا هو ብሏል። እነዚህ ጅኑዶቹ ራሱ ጁዝእ ሚን ኸልቂሂ ናቸው። እነሱ እንኳን ኢሓጣ የሚያደርግ ማንም የለም። ሱብሓነላህ። አሁን በዓርሽ ዙሪያ ያሉት መላኢካዎች ቁጥራቸውን አላህ እንጂ ሌላ ማንም አያውቀውም ብለናል። እነዚህ አሁን የመክሉቁ ከፊል ናቸው። ሁሉም መክሉቅ እነሱ አይደሉም። እነሱን እንኳን በጠቅላላ ማወቅ ቁጥራቸውን ብዛታቸውን ማወቅ እንኳን ፍጡር አይችልም። ፈልመላኢከቱ ላ ያዕለሙ ዐደደሁም ኢላላህ መላኢካዎች ቁጥራቸውን አላህ እንጂ ሌላ ማንም አያውቀውም። ሐታ ሩአሳኡ ልመላኢካ የመላኢካዎች መሪዎች የሚባሉት ወይም ደግሞ የመላኢካዎች ረኢሶች የሚባሉት ራሳቸው ዋና ዋናዎቹ መለኮች እነ ጅብሪል እነ ሚካኤል እነሱ እንኳን ላ ዩሒጡነ ቢዐደድ ልመላኢካ የመላኢካዎችን ቁጥር አያውቁም። ሱብሓነላህ ምን ያህል እንደሆነ። ፈኢዛ ካነ አልመላኢከቱ ላ ዩሕሲህም ዐደደን ኢላላህ ፈከይፈ ቢጀሚዕ ልኸልቅ መላኢካዎችን አላሁ ተዓላ ብቻ ነው ቁጥራቸውን የሚያውቀው፣ ከፍጡር አንድም ቁጥራቸውን የሚያውቀው የለም ከተባለ ሌላው ጠቅላላ መክሉቅ እሳ ማንም ሰው ሁሉንም ሊያውቅ አይችልም ማለት ነው። ይሄ በዚህ መልኩ ይተረጎማል። ወቀድ አዕጀዘ ዐን ልኢሓጠቲ ኸልቀሁ በሚለው ይሄኛውም በዚህ ይተረጎማል። ያኛው ማዕና ሰሒሕ ነው። መጀመሪያ የተባለው ማዕና ያኒ ፍጡራን የአላህን ሐቂቃ ማወቅ አይችሉም በሚለውም እንዳይችሉ አድርጓቸዋል። የመክሉቅ ባህሪው ይሄ ነው። አልመክሉቅ ላ ዩሒጡ ቢላሂ ተዓላ علما. قال المؤلف رحمه الله: ونقول إن الله اتخذ إبراهيم خليلا وكلم الله موسى تكليما إيمانا وتصديقا وتسليما. هكذا ምን አሉ ሙአሊፉ ረሒመሁላህ? ወነቁሉ እንላለን ደግሞ ከማመን ጋር እውነት ነው ከማለት ጋር እጅና እግርን ከመስጠት ጋር ለዚያ ነገር ተቀባይ ከመሆን ጋር ይህንን እንላለን። ምን? ኢነ አላህ እተኸዘ ኢብራሂመ ኸሊላ፣ አላሁ ስብሓነሁ ወተዓላ ኢብራሂምን ኸሊሉ አድርጓቸዋል። ማ ሂየ ልኹላ? ሸርሑ ላይ ይመጣል። ወለይሰት ልኹለቱ ከልዊላዳ፣ ኹላህ ማለት ኸሊል መሆን ማለት እንደ መውለድ አይደለም። ሊአነ ልዊላደተ ቱጂቡ ልባዕድያ፣ ልጅ መውለድ የሚባለው ነገር ልጅ የአባቱ የአብራኩ ክፋይ ነው ይባላል አይደለ? በضع አው ባዕዱሁ ጁዝኡ ሚንሁ፣ ከሱ ነው፣ ከሱ መንህይ ከእናቱ መንህይ የተፈጠረ ነው፣ የእሱ ጁዝእ ነው። ኹላህ እንደዚህ ማለት አይደለም፣ እንደ ዊላዳ አይደለም። ይመጣል ማዕናው። ዊላዳ ምንን ያስወጅባል? ምንን ያስይዛል? መከፋፈልን፣ ባዕድያን ወልጁዝእያ ከዛሊከ ጁዝእያና ባዕድያ ተመሳሳይ ናቸው። ወሃዛ ሙሓሉን ፊ ሐቂ አልቀዲም፣ በአላህ ስብሓነሁ ወተዓላ ላይ አዘልይ በሆነው ጌታ ላይ ሙስተሒል ነው። ስለዚህ ኸሊልነት ማለት ምን ማለት ነው ሲባል ዑለማዎቹ ሲናገሩ فالخليل هو الذي بلغ مقام الخلة وهو الغاية في الانقطاع إلى عبادة الله ማለት ነው። ለዒባዳ አላህን ለመገዛት ሙሉ ለሙሉ ቁርጥ ብሎ በመግባት ጉዳይ ላይ ድንበር የደረሰ ጫፍ የደረሰ ማለት ነው። አንዳንድ ዑለማዎች በዚህ መልኩ ፈስረውታል። الخليل هو الذي بلغ مقام الخلة وهي الغاية في الانقطاع إلى عبادة الله، فسمي إبراهيم خليلا لأنه آثر الخالق على المخلوق في كمال محبته. الله الله። በስንት ዓመታቸው ሰይድና ኢብራሂም 90 ዓመት ከሞላቸው በኋላ ያገኙትን ልጃቸውን ኢስማዒልን አላሁ ተዓላ እረደው ብሎ ሲያዛቸው آثر الخالق على المخلوق፣ በዚህ ጉዳይ ላይ በከማሉል መሐባ ላይ ይሄን አርጅቼ በስተርጅና ያገኘሁትን ልጅ ያኔ እድሜ በጣም ከገፋ በኋላ አይጃጁም ነብያቶች፣ እድሜ ከገፋ በኋላ ያገኘሁትን ልጅ እንዴት አድርጌ ልረደው ብለው ወደፊት ወደ ኋላ አላሉ። ለምን? መሐበቱላህ አዕዘም አይ መሐበቱሁ ሊላሂ ተዓላ አዕዘም ሚን መሐበቲሂ ሊወለዲህ። ልጃቸውን ከሚወዱት በላይ መኽሉቅን ከሚወዱት በላይ ለአላህ ያላቸው መሐባ ካሚል ነበረ። ሱብሓነላህ። ፊ ከማሊ መሐበቲሂ በለገ አልጋያ። ይሄ መሐባ መሐበት ተዕዚም፣ አላህን መታዘዝ፣ ዒባዳ አብሮ የሚሄዱ ነገሮች ናቸው፣ ቅድም የጠቀስናቸው። በለገ አልኹላ ሲባል አይ በለገ አልጋየተ ፊ ልንቅጣዒ ሊዒባደቲ ላሂ ስብሓነሁ ወተዓላ፣ አላህን ለመታዘዝ ምንም ነገር የማያግደው ምንም ነገር የማይገድበው በልጁም ቢመጣበት በገንዘቡም ቢመጣበት በነፍሱም ቢመጣበት በሚስቱም ቢመጣበት በምንም ቢመጣበት አላህን ከመታዘዝ ወደ ኋላ ማይል፣ ልጅህንም እረድ ቢባል ሚስትህን ተለይ ቢባል የምትወደውን ቤተሰብ ተው ቢባል እሺ፣ አገር ልቀቅና ሂድ ቢባል እሺ፣ እንዲህ አድርግ እሺ። አላሁ አክበር። ልጅ የሚባለው ነገር ማዕናውን የወለደ ሰው ያውቀዋል በይበልጥ ማለት ነው። ልጅ የሚባለው ነገር ቀላል አይደለም። ልጅህ የሆነ ነገር እጁን እንኳን ሲጭረው ደም የሚባል ነገር ከልጅ ላይ ስታይ ትደነግጣለህ አንተ አይደለም? ሲጭረው እንኳን ቢላ አንገቱ ላይ አስቀምጠህ አላሁ አክበር። ይሄ ከባድ በጣም ከባድ የሆነ ፈተና ነው።
ግን ሰይዱና ኢብራሂም ዓለይሂ ሰላም ያንን ፈተና አለፉ። ለዚያ ነው ሰይዱና ኢብራሂም ኸሊሉላህ የተባሉት፣ ኹላህ የተባለው ያኒ ማዕረግ የተሰጣቸው ለዚያ ነው። ኢተኸዘ ኢብራሂመ ኸሊላ ያኒ አላሁ ተዓላ ኢብራሂምን ኸሊሉ አደረጋቸው ማለት እዚያ ደረጃ ላይ አደረሳቸው፣ ያንን ማዕረግ ሰጣቸው። አላሁ አክበር። አላሁ የፍዐሉ ማ የሻ፣ አላህ የፈለገውን አድራጊ ነው። ወከለመ አላሁ ሙሳ ተክሊማ። ከዚያ በፊት ደግሞ ስለ ነቢያችንም ዓለይሂ ሰላቱ ወሰላም ነቢዩንም ኸሊሉላህ ማለት ይቻላል። ስለ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ትክክልም ጭምር ነው። ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ከኢብራሂምም በላይ የላቀ ደረጃ ስላላቸው በሁሉም ሙዋሰፋቶች፣ በሁሉም ከማል በሚባሉ ሙዋሰፋቶች አላህ ነቢዩን አልቋቸዋል። ቀጥለው ነው ኢብራሂም የሚመጡትና ነቢዩንም ኸሊሉላህ ብንል ትክክል ነው፣ ስህተት አይደለም። ኸሊሉላህ የሚለውን ስያሜ ይሄ ትልቅ ማዕረግ ስለሆነ አላህ ለሰጣቸው ብቻ ነው የምንጠቀምበት እንጂ ለሌላው አንጠቀምበትም። ሰይዱና ኢብራሂምን ዓለይሂ ሰላም ኸሊሉላህ እንላቸዋለን። ሰይዱና ሙሐመድን ዓለይሂ ሰላቱ ወሰላም ኸሊሉላህ እንላቸዋለን። ለሌላው ይሄንን ለአንቢያዎች ለተቀሩት አንቢያዎች እንኳን ልቅ አድርገን አንጠቀመው። ለተቀሩት አንቢያዎች እንኳን ለሙሳም፣ ለሃሩንም፣ ለዳውድም፣ ለሱለይማንም፣ ለዘከሪያ፣ ለያሕያ፣ ለዒሳ፣ ለሌሎችም ነቢያት አንጠቀመው። እንኳን ለሌላው ተራው ሰው ቀርቶ ለነብይ እንኳን ማለት ነው። እነዚያ ለሁለቱ ለሰይዱና ኢብራሂም እና ለሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ብቻ ዓለይሂም ሰላቱ ወሰላም ለሁለቱ ነው የምንጠቀመው ማለት ነው። ላ ዩቃሉ ፊል አንቢያኢ ሀዘ ለፍዝ ኢላ ፊ ሰይዲና ሙሐመድን ወሰይዲና ኢብራሂም ዓለይሂም ሰላቱ ወሰላም። ስለ ሌላው ከነብይ በታች ያለውማ ያን አንጠቀም በፍጹም። ለምሳሌ አቡበክርን ላ ነቁል ኸሊሉላህ አንልም። ኸሊሉላህ የሚባሉት ለሁለቱ ነው ማለት ነው። እዩት የዓቂዳ ኪታብ ውስጥ እንዴት ተደርጎ እንደተጠቀሰ ሰይዱና አልኢማም ጦሓዊ ይሄንን ንግግር እንዴት እንዳስገቡት ኢተኸዘ አላሁ ኢብራሂመ ኸሊላ ማዕረግን የሚሰጥ ነው። الشرح أن كل شيء هو تحت علم الله تعالى وقدرته لقوله تعالى وهو القاهر.